ወይኔ ወይኔ ሶፊ ማለት ነው። ምን ሆነሽ ነው? ወንዶችን እኮ አጋደልሻቸው እንዴ! ከሱ ጋር መሆን ከፈለሽ ከይሳቅ ጋር ሁኚ። ከቶፊክ ጋር መሆን ከፈለሽ ከቶፊክ ጋር ሁኚ። ምን ሆነሽ ነው? በሰላም ነው? ሰላም ጤና ይስጥልኝ እንደተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስና subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝም አመሰግናለሁኝ። እንግዲህ እኔ ስለ ሶፊ ላወራ ነው የመጣሁትኝ። ምክንያቱም እሷ አንድ ጊዜ ከቶፊክ ትላለች፣ አንድ ጊዜ አሁን ትናንትና ተደበደብኩኝ ሲል ሄዳ ምግብ ሰርታ ምናምን ስታጎርሰው ነበር። በወዲህ ደግሞ ከቶፊክ ጎን ነኝ፣ ከእሱ ጋር የሆነ ግንኙነት ነበረ፣ fail አድርጓል አለች። እንግዲህ ምንድነው fail እንደሆነ ያላውቅም። Fail አድርጓል፣ ከእሱ ጋር መሆን አልፈልግም አለች። እንግዲህ ማለት ነው አስቡት። ግን ደግሞ ከእሱ ጋር መሆን ካልፈለገች መብቷ ነው፣ እሱ መብቷ ነው። ማንም የከለከላት የለም። ግን ማለት ነው ለምን እንትን አለች? ለምን ወደዚህኛው እንትን ትያለሽ? ለምን ወደዚህኛው ትሆኛለሽ? በቃ ከቶፊክ ጋር ከሆነ መቀመጥ ፍላጎትሽ ከሱ ጋር ሆኚ። እንዴ ሰው ወንዶቹ ለምን ታጣያቸዋለሽ? ይሄ እኮ ጥሩ አይደለም፣ ለመናገር ጥሩ አይደለም። ሶፊ ጥሩ ስራ እየሰራሽ አይደለም። ተይ እንጂ። ግን በዛ ሰዓት እንዴት አንቺ ከሌላ ሰው ጋር መጀመር እንዴት ብርታት እንዴት እንደበረታሽ ብቻ እኔ እሱን አላውቅም። ግን ቢሆንም እሱ መብትሽ ነው። ግን አሁን ቶፊክን አታወዛግቢው። በቃ ከቶፊክ ጋር መኖር ከፈለግሽ ከቶፊክ ጋር፣ ለምን ያ ነገር እኮ ተበላሽቷል አይደል? እንደ አንድ ጊዜ እንትን ብሏል። በቃ ተለያይታችኋል። አንተ እሱ ማን ይሳቅ የምትባለውስ ማለት ነው ካንተ ጋር ግንኙነት እንደጨረሰ እያወክ ማለት የነበራችሁን ፍቅር ግንኙነት እንዳለ የጨረሰ እያወክ አሁን ከቶፊክ ሲመጣ አይ ግዴታ ካንቺ ጋር መሆን አለብኝ ለምን ትላለህ? ይሄ ደግሞ ጥሩ አይደለም፣ ይደብራል ማለት ነው። እሷ ህይወቷን ትኖርበት እና ደግሞ ፋይል ምናምን አይደለም፣ ፋይል አብረን የተነሳ ነው ምናምን ያን ችግር የለውም። ማንኛውም ሰው እንደሚያሳልፈው ነው እሷም የምታሳልፈው እንጂ ያለ ሰው ያለ እንትን ማንኛውም ነገር ማንኛውም ቪዲዮ እንትን ብትል እሷ ምንም እንትን የሚልባት ነገር የለም። ለመናገር ምንም እሷ የሚጎልባት ነገር የለም ለመናገር። ግን አንተ እያደረክ ያለኸው ትክክል አይደለህም ነው አባባሌ። አዎ እስካሁን አሳልፋችኋል፣ ግን ቢሆንም ይደብራል። በጣም ነው የሚደብረው። ለምን ይደብራል? ለምን ይደብራል ብትሉኝ ማለት ነው እሷ በቃ አሁን ከተውፊቅ ጋራ ነው መሆን የምትፈልገው እንጂ ከእንትና ጋራ ከይሳቅ ጋራ መሆን አትፈልግም። እውነት ለመናገር ያ ደግሞ ከባድ ነው እንደምታውቁት ማለት ነው። ከይሳቅ ጋር መሆን እስከፈለገ ከቶፊቅ ጋር መሆን ከፈለገች መብቷ ነው። አንተ ግዴታ ያንን ፋይል ያንን ቪዲዮ ያንን እንትን አድርገህ እንትን ማለት አንተ አትችልም። መብቷ ነው። የፈለገችው እስከፈለገች ድረስ የፈለገችው እንትን ማለት መብቷ ነው። ያንን አንተ መከልከል የለብህም። ግልጹን ስናወራ ማለት ነው። ምክንያቱም ለምን ትከለክላታለህ? ጥሩ አይደለም። እሷን መከልከል የለብህም ለመናገር እንጂ አንተ ያ ነገር እሷ እንዳልሆነ እንደማይሆን እያወቅ አንቺም ከሱ ጋራ እንደማትቀጥይ እያወቅሽ ሂደሽ ሲጀመር እሱ መቼ ተጎዳና ነው? እሱ እኮ አልተጎዳም። እሱ አልተጎዳም። አንቺ ነሽ የተጎዳሽው። ሲጀመር እነሱ ተደባደቡ፣ እንትናሉ እንትናሉ፣ በቃ ከምንም በላይ አንቺ ነሽ የምትጎጂው። ስለዚህ ያን ነገር ደግሞ አንቺ እንትን ማለት አለብሽ፣ ማገናዘብ አለብሽ። ግዙን ስነግርሽ ማለት ነው። አለበለዛ አንቺ ትጎጃለሽ የኔ ውድ እህት። አሁን ቶፊክም በቃ አንቺን እያየይና በቃ ከሌላ ሰው ጋር እንትን ይላል። ለምን መሰለሽ? ምክንያቱም አንቺ እንደዚህ የሆነ ነገር እንትን እያልሽ ነገ ወደ ሌላ ሰው እንትን የምትይ ከሆነ፣ ወደ ሌላ ሰው ጋር የምትገለበሽ ከሆነ፣ የምትሄጅ ከሆነ ያ ደግሞ ለሱ ጥሩ አይደለም። ግልጹን ስነግርሽ ማለት ነው። ስለዚህ አንቺ ከቶፊክ ጋር መኖር ከፈለሽ፣ ከቶፊክ ጋር መኖር ከፈለሽ ከሱ ጋር መኖር ነው። ሌላ ምንም እንትን እንደዚህ እንትን የሚያባብል ነገር የለም። እንትን የሚያባብልሽ ነገር የለም። ያ ነገር ደግሞ እንዳይሆን አንቺ ይሳቅን ያለውን ነገር መናገር ነው። ለምን እሱ እኮ ያለውን ነገር እኮ አንቺና እሱ እኮ ማለት ነው አቋርጣችሁታል እኮ፣ ማለት ግንኙነታችሁን አቋርጣችሁታል። አሁን እሱ ቶፊክ ስለመጣ ስለቀናበት ነው እንጂ ከአንቺ ጋር ያለውን ግንኙነት እንትን ብሏል፣ አቋርጧል እሱ አይደል እንዴ? ስለዚህ እንደዛ ከሆነ ደግሞ ጨዋታ አንተ አንቺ ከሱ ጋር ከምትፈልጊው ሰው ጋር እንትን ማለት አለብሽ። ወይም የይሳቅ ፍላጎቱ ካለሽ እውነታውን ለቶፊክ ንገሪው ያለውን ነገር ማለት ነው። አለበለዚያ አንቺ ከባድ ነው የሚሆንብሽ። እውነት ለመናገር ጥሩ አይደለም እንደዚህ ማድረግ ማለት ነው። ለምን እንደዚህ ታደርጊያለሽ? ስለዚህ ይቅርብሽ፣ እኔ ይቅርብሽ ነው የምልሽ። እውነት ለመናገር አንድ ሰው እስካሁን ዝም ብሎ ተደብቆ ቆይቶ እስካሁን ልክ ቶፊክ ሲመጣ እንደዚህ የሚል ያስጠላል። በእውነት በጣም የሚያስጠላው፣ በጣም ይደብራል። ከምንም በላይ በጣም ይደብራል ስነግርሽ ማለት ነው። ያን ደግሞ አንቺ እንትን ማለት አለብሽ። ለምን እስካሁን ታዲያ እኔ አንቺን እወድሻለሁ፣ ከአንቺ ጋር ነው መኖር መሆን የምፈልገው፣ እንደዚህ ነው ብሎ ያለውን ነገር ነገሩን አንዳንዶቹ የወደቁትን ሲያነሱ እሱ እኮ ቶፊክ እኮ ችግር የለም፣ ግንኙነት ካላችሁ ግንኙነታችሁ ነው የእናንተ እንትን ይላል። እኔው በባለፈው የራሴ ጥፋት ስለሆነ ያለው ነገር እንትን ይበል። አንድ ጊዜ ብቻ ምንድን ነው አለው? አንድ ጊዜ ብቻ ዙሮ ዙሮ አንድ ጊዜ ብቻ fail አድርጓል። ስለዚህ ያ ነገር እንደዚያ ከሆነ እንትን ማለት የለበትም፣ እንትን ማለት የለበትም ብሎ ነበር እውነት ለመናገር። ስለዚህ ያንን ነገር ደግሞ እንትን የሚለው ሌላ ሰው ነው እንጂ ማንም አይደለም። ስለዚህ ያን ነገር እናንተ ማገናዘብ ይኖርባችኋል። አንቺ ከምንም በላይ አንቺ የሚያስፈልግሽን ነገር ታውቂያለሽ። የሚያስፈልግሽን ነገር ስለምታውቂ ይሄ ለማንም እንደዚህ ነው እንደዚህ ነው ተብሎ አይነገርም። እሱን ስነግርሽ ማለት ነው። ምክንያቱም አንቺ ትጎጃለሽ። አንቺ ስለምትጎጅ ደግሞ ያ ነገር ደግሞ መሆን የለበትም ለማለት ያህል ነው። የኔ ውድ የሚሻልሽን ማለት አለብሽ። የሚሻልሽን አንቺ መምረጥ አለብሽ። አለበለዚያ አንቺ ትጎጃለሽ። ሶፊዬ አንቺ ትጎጃለሽ። የኔ ውድ እና ቤተሰብ በሌላ ቪዲዮ እስከመጣ መልካም ቆይታ። Subscribe like አድርጉልኝ። አመሰግናለሁ። እና ስለ ድምፁ ደግሞ በጣም ይቅርታ፣ ሰው እየሰራ ነው እዚህ፣ ለዛ ነው ወዶቼ ማለት ነው። አመሰግናለሁ።